ሙያ፣ ዜማ፣ ምርጫ፣ መድረክ፣ እምባና ሳቅ፣ ሌሎችም ሌሎችም የኪነ ጥበባዊ ኅብረ ቀለማት ውህድ፣ ያልተፎረሸ ጉዞ፣ የተዋጣለት ቅንብር በደሞ አዲስ ከብዙዎቹ ለኪነ ጥበብ ከተሰጡ ትኩረቶችና ጥረቶች ውስጥ ጥቂቶቹ መገለጫዎች ናቸው።
ይህ ደሞ አዲስ ነው።
ደሞ አዲስ በአዲስ ዋልታ፣ በአዲስ እይታ፣ በአዲስ እንድምታ የያዝነውን ዓመት ጉዞውን አጠናቆ ወደ ማሳረጊያው ደርሷል። የመጨረሻዎቹ ሦስቱ ተፋላሚዎችም ተለይተዋል። የውድድሩ ጠንሳሾች ከጅምሩም ቢሆን ተመልካችና ተመልካችን ብቻ ታሳቢ ያደረገ ዓላማ ነበራቸው።
ዋልታ በደንብ ማንነቱን መርምሮ ላየ ሰው፣ ፍቃዳችንን ብታይ፣ በስራችን ያሉ ድርጅቶችንን ብታይ፣ በቀጥታ ዋልታ ከዚህ ከ documentary፣ ከ movie፣ ከኪነ ጥበብ፣ ከፊልም ትምህርት ቤት፣ ከፊልም ስራ፣ ከሙዚቃ ስራዎች እና ከድራማዎች ጋር የተያዘ ታሪክ ነው ያለው። የተያዙ ፍቃዶች ነው ያሉት። የተያዙ ስራዎችን ነው የሚሰራው እና ይሄ ምናልባት ደግሞ አዲስን ልክ ከዛኛው rhythm ወጥቶ ሰውም አሁን ቅሬታ የሚያነሳበት አንዱ ምክንያት ተረስቶ ነበረ። እነኚህ ኢንዱስትሪዎች ላይ ያለ ወይ ደግሞ ቀዳሚ መሆኑ ይዘነጋል እንጂ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ቀዳሚ ብለህ ከምጠቅሳቸው ትልቅ giant የሚባሉት ኢትዮጵያ ተቋማት አንዱ የራሱ የዋልታ ነው። ምናልባት በቅርቡ ስራዎቹን ሁሉ ይዞ ይመጣ ይሆናል። ግን ደግሞ አዲስን ትንሽ ለየት ባለመልኩ ሀገሪቱ ውስጥ ብዙ contest ኦች አሉ፣ ውድድሮች አሉ። ግን ደግሞ ቢኖር ችግር የለውም። ብዙ ወጣት ያላት ሀገር ነች። ቤቱ ሰው ቁጭ ብሎ ማየት ይፈልጋል። ብዙ ወጣቶች inspire የሚያደርጋቸው ነገሮች ይፈልጋሉ። ስለዚህ ሙዚቃው በራሱ ያን ያደርጋል ብለን እናስባለን።
የደሞ አዲስ ጥንስስ ከደሞ አዲስም በፊት በተለይ ዋልታ ራሱን ሪፎርም ማድረግ ከጀመረ ወዲህ አዲስ ነገር መሻት አለ በሁሉም እንትን ላይ እና ደሞ አዲስም የዛ የአዲስ ነገር መሻት ውጤት ነው። አዲስ ዋልታ ስንል የአዲስ ነገር መሻት ውጤት ነው። ዜናዎቻችን ለአዲስ ነገር እንሻ ነበር። መዝናኛ ፕሮግራሞቻችን ለአዲስ ነገር እንሻ ነበር እና ጥንስሱ ምንድነው? በኢትዮጵያ ውስጥ ብዙ የሙዚቃ ውድድሮች አሉ። እስኪ አዲስ የሙዚቃ ውድድር ይዘን እንምጣ ሲባል የአዲስ ነገር መሻት ውጤት ነው። አይተህ ከሆነ ደግሞ አዲስ ሁሉ ነገሩ አዲስ ነው። የድምፅ አሰጣጥ ስነ ስርዓቱ አዲስ ነው። የኮቾች አመራረጥ አዲስ ነው። ሽልማቱ አዲስ ነው። አሳታፊነቱ አዲስ ነው። ሾውም አዲስ ነው እንዳለ እና የዛ አዲስ ነገር መሻታችን ውጤት ነው።
አዲስ ዋልታ ቴሌቪዥን ከዚህ ቀደም ይታወቅባቸው ከነበሩ መንገዶች በብዙ አይነት መልኩ ወደ ህዝቡ፣ ወደ ተመልካች የሚገለጽበትን፣ የሚደርስበትን መንገዶች ሲቀርጽ አንደኛው መንገድ ነው ብዬ አስባለሁ። በተለይ መዝናኛው የሙዚቃው ኢንዱስትሪ ከዚህ በኋላም ደግሞ አዲስ ዋልታ ሙዚቃ ላይ እና የኪነ ጥበብ ዘርፍ ላይ እሰራለሁ ብሎ ካሰበው እቅዶች አንጻር ትልቁ ማሳያ እና ትልቅ ጅማሮ ነው ብዬ አስባለሁ። ደግሞ አዲስ በልዩ አቀራረብ ልዩ መልክ ይዞ የራሱ ገጽታና ህግ አቀራረብ ኑሮት የመጣ ነው።
ይዘቶች ብዙ ጊዜ ሲሻሻሉ ጠንከር ያሉት ጉዳዮች ላይ፣ ዜናዎች ላይ ነው በብዛት ትኩረት የሚደረገው። ለምን መዝናኛውስ የመዝናኛውም ኢንዱስትሪ ደግሞ በአዲስ ነገር መምጣት አለበት ብለን ከፍተኛ ዝግጅት እያደረግን ነበር። ደግሞ አዲስ የዛ ዝግጅት አካል ነው ማለት ነው። በአዲስ መልክ የመምጣታችን አዲስ ጉዳይ ይዞ የመምጣት ማሳያችን ነው ደግሞ አዲስ። ስለዚህ በርካታ የሙዚቃ ውድድሮች በሀገራችን ኢትዮጵያ በተለያዩ የቴሌቪዥን ጣቢያዎች ሲታዩ ቆይተዋል። አዲስ ዋልታ ግን በአዲስ መልክ ሲመጣ ምን አይነት አዲስ መልክ ያለው የመዝናኛ መሰናዶ ይዞ ይምጣ ስንል ደግሞ አዲስ ብለን ልዩ የሆነ የሙዚቃ ውድድር ይዘን መጣ።
ሙሉ በሙሉ የተመልካችን ድምፅ የተማመነ ዝግጅት ደግሞ ጥንቃቄው ምን ያህል የተለየና ያልተዛነፈ እንደሆነ ለተአማኒነቱ ተጨባጭ ማሳያዎችን ማቅረብ እንደሚገባቸው የአዲስ ዋልታ የደሞ አዲስ ዋና አጋፋሪዎች ምን መከናወን እንዳለበት ጠንቅቀው በመረዳትና በርትተው በመተግበር እንዴት ባለ መንገድ እዚህ እንዳደረሱት ይናገራሉ።
የቀጥታ ስርጭት ከሆነ በኋላ እና ሙሉ ለሙሉ በተመልካቾች መዳኘት ሲጀመር ብዙ አይነት አስተያየቶች እየሰማን ነበረ፣ ሲሰነዘሩም ነበረ። እነዚህ ልጆች የህዝብ ልጆች ናቸው፣ ተመልሰው ህዝቡ ጋር ነው የሚገቡት። ስራዎቻቸውንም ደግሞ የሚያቀርቡትም ለህዝቡ ነው። መጀመሪያ ሰው ወዷቸው፣ ፈቅዷቸው፣ መርጧቸው፣ በርቱ ብሏቸው ማለፉ በጣም ትልቅ ነገር ነው ብለን እናስባለን። ይሄኛውንም ደግሞ ትልቅ መመዘኛ በህዝብ እንዲዳኙም ሲደረግ ይህንን ታሳቢ በማድረግም ጭምር ነው። ከዚህ በፊት ወይም ደግሞ በውጭው ዓለም በጣም የተለመደ ነው በህዝብ ድምፅ እንዲህ አይነት ባለተሰጥኦ ተወዳዳሪዎችን መምረጥና መሸለም።
ህዝብ ነው ሀብቴ ትላለህ። ጥበብ ላይ ሰርተህ ሰርተህ ህዝብ ነው ሀብቴ ትላለህ እና ህዝብ መናቅም ይሆናል። አሁን ያለውን ጉዳይ መልስ ለመስጠት ባይሆንም አንዳንዴ ህዝብ የሚከበርበትስ መድረክ አያስፈልገውም ወይ? ማለት ሁሉም በባለሙያ የሚገመገም አለ። ከዛ ኢትዮጵያ ውስጥ ያሉ ባለሙያዎች እነዛ ብቻ አይደሉም። ኢትዮጵያ ውስጥ ያለው ሙዚቀኛና ተሰጥኦ መገምገሚያ ያ መድረክ ደግሞ የሆነ አካል የሆነ ተቋም የቀረጸው format ብቻ አይደለም። በነገራችን ላይ በባለሙያዎች በሚሰሩ idol ኦች ላይ ወይም ደግሞ የሙዚቃ ውድድሮች ላይ ቅሬታ ሳትሰማ ያለፈበት ጊዜ አለ። ሁሌ ቅሬታ ይነሳል።
እኛ ተመልካቻችንን ስለምናምንም ነው፣ ለተመልካቻችን ካለን ክብርም የተነሳ ነው። እንዳየው ደግሞ ከመጀመሪያ ዙር ጀምሮ በተለይ የድምፅ መስጠት ስነ ስርዓት እስከተጀመረበት ጊዜ ድረስ ያሉትን ለዳኞች ወይም ደግሞ ለአሰልጣኞች ሰጥተናል። እነዛ አሰልጣኞች ያወዳድሩኛል፣ ያሸንፉልኛል ያሏቸው ልጆች በሙሉ እንዲመርጡ አድርገናል። ከዛ በኋላ ያለውን የምርጫ ጉዳይ ግን ለህዝብ ነው የተሆነው። ህዝብ ደግሞ በሚገባው መጠን እየሰማ የሚገባውን ድምፅ እየላከ ምርጦቹን ለ final አደርሷል። ብታያቸው ውድድሮቹን የተከታተለ ሰው የሚረዳው ነገር ነው። በህዝብ ድምፅ የወደቁት ልጆች ወይም ደግሞ ከደሞ አዲስ የተቀነሱት ልጆች አሁን ከደረሱት ልጆች ጋር ሲነጻጸሩ ፍርዱ ወይም ደግሞ የሰበሰብነው ድምፅ ምን ያህል ፍትሃዊ እንደሆነ ያሳያል። ስለዚህ በዚህ ውሳኔያችን መቼም ነው የማንጸጸተው። ይሄ አንደኛው ምሰሷችን ነው፣ የደሞ አዲስን ጉዳይ ለህዝብ የመተዋችን ጉዳይ ማለት ነው።
ማሳመን በጣም ከባድ ነበር። መጀመሪያ ተወዳዳሪዎቹን ማሳመን፣ ከዛ coach ኦቹን ማሳመን፣ ከዛ public ኡን ማሳመን በጣም ከባድ ነበር። ይሄ የሙዚቃ ላይ ያለ ጉዳይ ብቻ ሳይሆን እንደ ሀገር በህዝብ ለመዳኘት የመፈለግ ባህላችን የዳበረ አይደለም፣ የዳበረ አይደለም። ደግሞ አዲስ የህዝብ ድምፅ ስናደርገው እያዳበርን ያለነው ባህል የሙዚቃ ኢንዱስትሪው ላይ ብቻ የሚቀር አይደለም። ልጆቹ በህዝብ ድምፅ ተዳኝተው አንተ ወድቀሃል፣ አንተ አልፈሃል በተባሉ ቅጽበት congratulation ሲባባሉ ታያለህ። ይሄ culture ቀላል አይደለም። ህፃናት የሚያዩት show ነው፣ ወጣቶች የሚያዩት show ነው። በህዝብ ድምፅ ለመዳኘት የመፍቀድ ባህል እየተዳበረ ነው። የህዝብ ድምፅ ህዝብ ተሳሳተም ልክ ሆነም ህዝብ የሰጠውን ዳኝነት ለመቀበል መፍቀድ በጣም ከባድ ነው። ስለዚህ coach ኦቹም በዚህ በጣም ይመሰገናሉ፣ ተወዳዳሪዎቹም በጣም በዚህ ይመሰገናሉ። መጀመሪያ ግን challenge ገጥሞን ነበር። መጀመሪያ የመጣልን message ብዛት በጣም ትንሽ ነበር። አይሆንም፣ አያረጉትም የሚል ነገር ጥርጣሬ ነበር። እያለ እያለ የትም show ላይ ማታየው አይነት የድምፅ ብዛት መላክ ጀመረ። አሁን ለምንድነው ሰዎች participant ሆነዋል እዛ show ላይ። ራሴ ነኝ የምዳኘው፣ የምፈልገውን ጥዬ የምፈልገውን ማሳልፈው ራሴ ነኝ ብለው ማመናቸው፣ ዳኛ መሆናቸውን ማመናቸውን የሚያሳይ ነው። ይሄ ዋና ነገር ለተመልካች ነው ይዘን የምንቀርበው። ተመልካቾች የ show አካል ናቸው። የ show አካል ናቸው። በብዙ ድምፅ በመስጠት ብቻ ሳይሆን ድምፅ ሲሰጡ ገንዘብ እየከፈሉ ድምፅ የሚሰጡት። ስለዚህ show ን በማቆም ረገድም ትልቅ አስተዋጽኦ አላቸው ማለት ነው። 1 ብርም ይሁን 2 ብርም ይሁን ወርውረዋል ማለት ነው show ላይ። ከዛ ደግሞ show ን እነሱ ናቸው የሚሰሩት፣ ዳኛው ነው የሚሰሩት እነሱ ናቸው ማለት ነው። Coach ኦቹ በጣም በዚህ ይመሰገናሉ። ህዝብ ይዳኘኝ፣ እኔ ልጄን አለማምጄ ሰርቼ ይዤ እመጣለሁ፣ ህዝብ ይዳኘኝ ብለው መፍቀዳቸው ራሱ coach ኦቹን በጣም የሚያስመሰግናቸው ናቸው። ቻሌንጁ በጣም ከባድ ነበር፣ ግን በኋላ ላይ እንደምታየው ነው። በጣም የሚያጓጓው እንዲያውም ድምፁ ሆኗል። ወደፊት በጣም ጥሩ የሚያጓጓው ነገር የ voting system አሰጣጡ ይመስለኛል። ወደፊት በጣም አሪፍ እየሆነ ይመጣው። እኛም እንዴት አድርገን ነው የ show አካል የምናደርገው የሚለውን እያሰብንበት ነው ያለነው። አሁን የምናሳይበት መንገድ አለ። የድምፁን አንድ ሁለት ሶስት ጊዜ የምናሳይበት pattern አለ። ግን ከዚህም በበለጠ ድምፁ ራሱ game ሆኖ የሚታይበት እንዴት ሊሆን ይችላል የሚለውን በቴክኖሎጂ እያሰብንበት ነው። እንዳልከው በጣም challenging ነበር።
ሌሎቹ ትክክል አይደሉም፣ እኛ ብቻ ነን ትክክል ሳይሆን እኛ ይዘነው የመጣነው format አስበንበት ሆን ብለን ህዝብ ራሱ vote እንዲያደርግ አድርገን የህዝብ ድምፅ መቀበል የሚባል ነገር እንደ ሀገር የተቸገርነው እኮ እሱ ነው። ዲሞክራሲው ላይ በቃ የትልቁ ገዢ እኮ ድምፅ የህዝብ ድምፅ ነው እና የህዝብ ድምፅ የመቀበል ችግር ራሱ እንደ culture ም አለብን በጣም እንደ ባህልም። አሁን ሙዚቃ ውድድር ላይ ስታይ ራሱ አንዳንድ ዳኞች ይጨቃጨቃሉ፣ ደጋፊዎቻቸው ይጨቃጨቃሉ፣ ልጆቹስ ተቃቅፈው ይወርዳሉ ካያቸው።
ደሞ አዲስ ለኪነ ጥበቡ ዘርፍ ዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት በቀጣይ ትኩረት በመስጠት ሊተገብራቸው ከተለማቸው የቲያትር፣ የሲኒማ፣ የስነ ግጥም፣ ስነ ጽሑፍና ተዛማጅ ዘውጎች የሰበዘ ሙዚቃው ማሟሻ።
እንደ ማሳያ ደሞ አዲስን የኮይሽን መድረክ መመልከት ይቻላል። የ Green Award ን ደግሞ መመልከት ይቻላል። Green Award ደግሞ በሌላ መልክ በስዕል ደግሞ ውድድር እየመጣም ያለበትን አግባብ እንደ ማሳያ መጥቀስ እንችላለን። ከዚህ በኋላ ደግሞ ከዚህ ቀደም አዲስ ዋልታ ያለውን የሙዚቃ መሳሪያ ሀብትም ተጠቅሞ የሙዚቃ ትምህርት ቤቶችንና ሌሎች በሙዚቃው ዘርፍ ያሉ ሰዎች ራሳቸውን የሚያስተምሩበት፣ ብዙ ተማሪዎች ለኢትዮጵያ የሙዚቃ ኢንዱስትሪ ሊያግዙ፣ ሊያስተምሩ እናም ደግሞ በኢንዱስትሪ ውስጥ ደግሞ ተጽዕኖ ፈጣሪ ይሆናሉ ተብሎ የሚታሰቡ ሰዎችን ሊያፈራ የሚችልበት ትልቅ ነገሮችም እየታሰቡበት ያለ መንገድ አለ። ከዛ ባሻገር ግን እንደተባለው በኪነ ጥበብ በሁሉም ዘርፎች በግጥምም፣ በስዕልም፣ በፎቶግራፍም፣ በቲያትርም ጅማሮዎች አሉ።
ምናልባት መጥቀስ ያስፈልጋል አያስፈልግም እዚህ ስለማላቅ ነው እንጂ ሜጋ ኪነ ጥበባት የኛ ነው። ስለዚህ ሜጋ ኪነ ጥበባት ወደፊት ወደፊት ሳይሆን አሁን በቅርቡ የፊልም ስራዎችን ይዞ ይመጣል። ሙዚቀኞችን produce እናደርጋለን። ለምሳሌ የወደቁት ውስጥም ጎበዝ ልጆችን እንወስዳለን፣ ያለፉትን ልንይዝ እንችላለን። እዚህ ቤት ውስጥ እንደምታውቀው አንተ የሚገርሙ ሙዚቀኞች አሉ። እዚህ ወዳጆቻችን፣ ባልደረቦቻችን፣ እነሱን ሁሉ አቅፈን ብዙ giant ስራ ነው የምሰራው። ከአሁን በኋላ ወደ feature film፣ ወደ documentary ብቻ የተጠጋ ስራ ነው እየሰራ የሚሄደው ይሄ ቤትና ስለዚህ ሜጋ ኪነ ጥበባት የኛ ነው። ሜጋ ኪነ ጥበባት ደግሞ በኢትዮጵያ ጥበብ ውስጥ፣ በኢትዮጵያ ድራማ ውስጥ፣ በኢትዮጵያ ፊልም ውስጥ፣ በኢትዮጵያ ሙዚቃ ውስጥ ግንባር ቀደሙ መሆኑን ታውቃለህ። ሰይጣን ቤት የኛ ነው። እሱ አሁን ለማስመለስ ጥረት እያደረግን ነው። ስለዚህ ወደ movie industry፣ ወደ ሙዚቃ ኢንዱስትሪው ነው እየተቀላቀለ የሚሄደው ዋነኛ የስራ አካሉ ስለሆነ።
ደግሞ አዲስ በጥበብ ላይ ብቻ ያተኩራል። ብዙ የሚያጓጉ ፕሮግራሞችን መስራት ይቻላል። ከጥበብ ውጭ በሆኑም ዘርፎች በቴክኖሎጂ ብትለው፣ በምርምር ብትለው፣ በአዲስ በህፃናት ላይ በተለይ እንሰራለን፣ ወጣቶች ላይ በተለይ እንሰራለን። በጣም ዘርፈ ብዙ እንትኖችን ይዞ ነው የሚመጣው። በኪነ ጥበብ ዘርፍ ግን በተለይ በዳንስ፣ በ short movie ላይ ለመስራት ስራዎች እየሰራን ነው። እስቲ አሁን ሙዚቃውን በደንብ ጠበቅ አድርጎ የመያዝና ፕሮግራሙ መሬት እንዲቆነጥጥ ራሱን በደንብ እያደራጀ እንዲሄድ ግን በዋናነት የምንሰራው ይሆናል።
በይዘት ማሻሻያዎቻችን ደግሞ አዲስ አንደኛው ሰበዝ ነው። ሌሎች ደግሞ መሰናዶዎች አሉን። በኪነ ጥበቡ ዓለም ማንዳስሳቸው ጉዳዮች አይኖሩንም። ተመልካቾቻችን በተለይ ደግሞ መዝናኛውን ከጊዜ በኋላ ከሳምንት እስከ ሳምንት የማድረግም ሙሉ ዝግጅት እያደረግን ነው። መዝናኛን እንደምታስበው ቅዳሜና እሁድ ብቻ የተተወ ይመስላል። ተመልካቹ መዝናኛን ሲያስብ ቅዳሜና እሁድ ነው የሚያስበው። እኛ ደግሞ ከሰኞ እስከ እሁድ ድረስ ባሉት ቀናቶች የመዝናኛ ሀሳቦች መሆን ይችላሉ የምንላቸውን ጉዳዮች በሙሉ አዘጋጅተናል። ምክንያቱም ለመዝናኛ የማይሆን ምንም አይነት ርዕሰ ጉዳይ የለም። እነዛን ጉዳዮች የማቅረቢያ ልዩነት ፈጥረንባቸው ለየት ባለ መንገድ ይዘን ለመምጣት እየጣርን ነው። ተመልካቾቻችንም እንደሚያዩት አሁን ላይ የምናቀርባቸው መሰናዶዎች በብዛት የመዝናኛ ጉዳዮቻችን በቅዳሜና እሁድ የተቀነበቡ ናቸው። እንደዛም ሆኖ ግን የማንዳስሳቸው የሰው ህይወቶች የሉም፣ የማንዳስሳቸው አምዶች የሉም ማለት ትችላለህ። በርካታ pillar ኦችን አዘጋጅተን እነዛ ደግሞ በተዋበ መንገድ ደግሞ ሙሉ የሚዲያ ኃላፊነትም በተሰማበት መንገድ እያዘጋጀን እንገኛለን።
ይህ ደግሞ አዲስ ነው የዘጋጀ የሚቀርብላችሁ በአዲስ ዋልታ ቴሌቪዥን ብቻ።
እንዲያው አልላቀቅ ሲለኝ ናፍቆት ከኔ
የሽኝት እንባዎች፣ የወዳጆች ሙያዊ ሰጠገባዎች።
በሙሉ performance ነው።
እኮ እንደምትይው እየነገርሽን እኮ ነው። እኔ ደግሞ ልሄድ ነው። እንደዛ እኮ ነው ይሄ ውድድር።
አሁንም ማስቆም አለብኝ። መብቱ የህግቱ ነው። ማናችሁም ማስቆም መናገር አትችሉም።
ሙዚቃዊ ክርክሮች።
አዎ፣ rhythm ላይ መጀመሪያው ላይ ልክ አልነበርኩም። አዎ፣ ልክ አልነበረም።
Replay ቢኖረው እንደ ኳስ አሪፍ።
የኔ ላሰልጥንህ ምረጡኝ ዘመቻዎች።
እንስቃለን፣ እንጫወታለን፣ ጥሩ ጊዜ እናሳልፋለን።
ጥሩ ነው ያለሽው እና ከእኔ ጋር ብትሆኝ ነው የሚያዋጣሽ።
ማን ያሰልጥነኝ? በማን ልቃና? በማንኛቸው ከዋክብት ልድመቅ? የከዋክብት ምርጫ።
ያሬድም አለበታ እዚህ ውስጥ።
ልታስገርሚኝ እንደ
ምንም ሳላወራ።
ስለዚህ እኔ ያሬድን ነው የመረጥኩት።
አንዳንዶች ዝም ብሎ እናንተ ስታወሩ እሱ ባይ ይላል።
አይደለም፣ እኔ ገረመኝ በጣም።
ወሬ ምናምን ሳይወራ ምንም ነገር ሳይናገር።
አይ no፣ አሁን የምመርጠውን ሰው እኔ እንደሚሉኝ ዮሐንስ ከኔ ጋር ቢሆን ደስ ይለኛል።
አዎ።
የሺ ብትሆን ደስ ይለኛል።
የሺ።
ታውቆኛል ሲጀመር ማለት ነው። ታውቆኛል።
እያወራ እንዲህ እንዲህ አትበይ። የሺ እያወራ አትበይ፣ አይቻልም።
አክሊሉ ከኔ ጋር ቢሆን ደስ ይለኛል።
አክሊሉ እሺ።
አክሊሉ እኔም ከኔ ጋር ብትሆን ደስ ይለኛል። አክሊሉ ማን ይጠላል?
እሺ ሶስታችሁም።
የሺ። እጊቱ መርጫታለሁ።
አመሰግናለሁ በጣም።
እረ የሰው ያለ ለእኔም ሰው ስጡኝ አቤቱታዎች።
ያሬድ።
አመሰግናለሁ።
አለሽ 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 አለሽ።
ተባረክ ሙባረክ።
ሙባረክ።
ተባረክ ሙባረክ። አሁን እነሱ ይምረጡኝ፣ እኔ ከምመርጥ።
እግቱን እንደምመርጥ አምኜ ነበር የመጣሁት።
መጀመሪያ አንቺን ብመርጥ ኖሮ ይሄ ሁሉ ውርደት እና ቅሌት።
ስለመረጥሽኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
የተመልካች ቅስቀሳዎች።
ሰው ድምፁን ሊሰጥሽም ላይሰጥሽም ይችላል።
ግን ቢሰጡኝ ጥሩ ነው።
89 70 ላይ
ያው መርጫ።
ማን መርጦ ማን ይቀራል ማለት።
ሁሉም ላይ የተጋቡ ስሜቶች፣ ሲቃዎች፣ ጉጉቶች፣ የካሜራና የምስል አርታኢያን ባለሙያዎች የንስር አይን ጥግጋቶች።
የምናቀርብበት መንገድ በራሱ በብዙ መልኩ የተለየ ነው። ለምሳሌ ዋልታ በ documentary ይታወቃል ካልን story በመናገር ይታወቃል ማለት ነው። ስለዚህ ደግሞ አዲስ ውስጥ ካየህ ከሙዚቃው ባልተናነሰ story ዎች አሉ። በጣም በአድካሚ ሁኔታ እኔ እንጃ ኢትዮጵያ ውስጥ አይቼ አላውቅም በዛ ደረጃ። እያንዳንዱ ተወዳዳሪ በየሳምንቱ በመጣ ቁጥር profile ይሰራለት ነበር። እዛ profile ውስጥ story ዎች አሉ ካየህ አሁን ሶስቱ ለፍጻሜ የቀረቡት ማቲ፣ አብሪሽ እና ዮሐንስን ብታያቸው ሶስቱም የሚገርም story አላቸው። ዮሐንስን አሁን ብታየው በ military ወደ ከጦሩ አካባቢ ጋር ታያይዘዋለህ። አዲስ አበባ የፈረንሳይ ለጋሲዮን ልጅ ነው። ማቲ profile ኡን ካየኸው ከዛ እናቱ ስር ወይ ደግሞ ቤተሰቦቹም ሲገልጹ እንደሰማኸው ጤነኛ መሆኑ ሲገርምህ ሲያዜም መድረክ ላይ አይተዋል። አብርሃም ሀይሩ የኢትዮጵያን ትልቁ ምስል የሚወክል ነው፣ አይተሃል። ቤተሰቡ በሙሉ ሙስሊም ነው፣ እሱ ብቻውን ኦርቶዶክስ ነው። ከዛ story ዎችን ስንሰራ ውስጡ ካየህ የአባቱን መስገጃ ሲያጥፍ፣ ከዛ ዱዓ ሲያደርጉለት እንዲያሸንፍ እሱ ሄዶ ሲጸልይ የኢትዮጵያ ምስሎች እኛ story ውን መናገር እንፈልጋለን እና it's all about production story አይደለ? ስለዚህ ይሄ የዋልታ የራሱ backbone ነው።
ትልቅ show live direct ሳደርግ መጀመሪያ ነው። እንደዚህ ብዙ ካሜራዎች እና even ዘውጉ ራሱ ሙዚቃ መሆኑ ምናምን አዲስ ነገር ነው የነበረው ስንጀምረው። የ live production ላይ timing ኡ ነው አስቸጋሪው ነገር። ሁሌም sequence ኡን ጠብቆ እያንዳንዷ ነገር መሄድ አለባት እና ያንን ሰውን አስተባብሮ ወደ አየር ላይ መውጣት በሰዓቱና ከተጀመረም በኋላም እስኪያልቅ ያንን flow ሳይስት እንዲሄድ ማድረግ አንዱ challenge ነው።
ደግሞ አዲስ በቴሌቪዥን ጣቢያችን አዲስ ልምምድ ነው ይዞ የመጣው። በጋራ መስራትን ያስተማረ show ነው። በዚህ ውድድር ላይ ቁጥራቸው ከ50 እስከ 70 የሚገመቱ ሰዎች ይሳተፉበታል። ለእያንዳንዱ ሰው ክብር አለ እዚህ ውድድር ላይ፣ ምክንያቱም ሰንሰለቱን የጠበቀ ሂደት ነው የምናደርገው። ሁሉም ሰው በ team work ነው የሚሰራው። አንድ ሰው ቢጓደልብን ብዙ ነገር ይጓደልብናልና ያን ነገር ሰንሰለቱን ጠብቀው ከበር ተወዳዳሪዎቹን ከመቀበል ጀምሮ ተወዳዳሪዎቹን ማስተናገዱን፣ ተወዳዳሪዎቹን ማልበሱን፣ ተወዳዳሪዎቹን ማብላት ማጠጣቱን፣ ዳኞቹን መንከባከቡን ጀምሮ content ጥርት ያለ content ለተመልካቾቻችን እንዲታይ ጥረት የሚያደርጉ በርካታ አባላቶች አሉ። ለእነዚህ ሰዎች በሙሉ ሙሉ ክብር አለኝ። አመሰግናለሁ ማለትም እወዳለሁ።
ደግሞ አዲስ ትልቅ ዩኒቨርሲቲ ነው፣ ለዋልታ ትልቅ ዩኒቨርሲቲ ነው። አብሮ መስራት፣ መተባበር፣ ርብርብ፣ ማንም ከየትም ክፍል ምንም አይነት ስራ ተረባርቦ ሰርቶ ነው ደግሞ አዲስ air የምናደርገው። እና በደሞ አዲስ ላይ ለተሳተፋችሁ በቀጥታ ይሁን በተዘዋዋሪ ለተሳተፋችሁ የቤታችን ባለሙያዎችም ይሁን ከውጭ መታችሁ ደግሞ አዲስን የምታግዙ ባለሙያዎች ዛሬ final ላይ ነው ያለነው፣ ለፍጻሜ ደርሰናል። ይህ ሁሉ የሆነው በእናንተ ርብርብ በእናንተም ጥረት ስለሆነ በጣም እንደምኮራባችሁ እና በጣም እንደምወዳችሁ ለመግለጽ እፈልጋለሁ። እጅግ በጣም አመሰግናችኋለሁ።
እኔ crew ዬን ማመስገን እፈልጋለሁ። አሁን እንደ ዳይሬክተር ብቻ ሳይሆን በቃ እንደ ጓደኛ ነው የምንሰራው ስራው፣ ዳይሬክተር እና የ crew member ምናምን በሚል ሳይሆን በጣም በ friendly ጓደኛ ሆነን ነው የምንሰራው። ሀሳብ በደንብ እንለዋወጣለን እና ይሄን ያህል ጉዞ ስንመጣ በጣም በቃ live production ኑ ላይ ያው በቃ እዛ production ኑ የሚመጥነውን ነገር ለማሳየት ስትል የሆነ ነገሮች ልትናገር ትችላለህ።
እንደዛ ያንን ሁሉ እኔን tolerate ም አድርጎ ሀሳብም ደግሞ ከእኔም በላይ እየተጨነቁ እያመጡ ብዙ ነገሩን በትብብርና ሀሳብ በማዋጣት ነው የሰራ ነው። እና crew ያን የመተባበር መንፈስ 50 60 ሰው ነው ያለው። ሁሉም በመተባበር እኔም ብሬ እያሉ እኔም እነሱን እንደዛው ሰላም በቃ ብዙ ነገራችን በመተባበርና በመደጋገፍ እንትን ነው የተሰራው እና ያን harmony መምጣቱ በጣም ይገርመኛል። እና ለእሱ ሁሉም የበኩሉን አስተዋጽኦ አድርጓል። ያ harmony እንዲመጣ ማለት ነው። 60 ሰው አንድ ሰው ሳያኮርፍ ሳይኮራረፍ መስራት ማለት ቀላል አይደለም እና ያ የመተባበርና የመደጋገፍ show በቃ successful እና ትልቅ እንዲሆን ያለው ምኞት ነው ያን ነገር ያመጣው እና ሁሉንም ስራው ላይ የተሳተፈውን ሰው ማመስገን ነው የምፈልገው።
ለጆሮአችን እንግዳ ያልሆኑ ዜማዎች በታዳጊው ጥቁር እንግዳና
ማን ሊጠላ ዘሯን እፈልጋለሁ ወስጄ አረባታለሁ ሌት ተቀን እጠብቃለሁ።
በሌሎችም ተወዳዳሪዎች መረዋ ድምፅ ደሞ አዲስ ላይ ከእንደገና ተዜመው ማዳመጫችንን ሲያንኳኩ ብንጠራጠርም ወለል አድርገን ከፍተን እንድናጣጥማቸው በደሞ አዲስ ለመሰል ባለተሰጥኦዎችም ጥርጊያው ተመቻችቷል።
አሽሙር ቢወርድባት ምላስ ቢተርባት ልጅ ጽጌረዳሽ ናት። ተይ ስላት እባክሽ ስላት ፍቅርዬ ስላት ባሰባት።
እስከ ጥግ ድረስ የተሄደባቸው ሙያዊ ስልጠናዎች፣ እልህ አስጨራሽ ልምምዶች፣ ያልተቋረጡ ክትትሎች፣ የሙዚቃ አድማጭ ተመልካቾች ለተወዳዳሪዎች የሚሰጡት ድምፅ ከስሜታዊው ሚዛናዊነት ይልቅ ወደ ስልታዊ ሚዛናዊነቱ እንዲያዘነብል አዲስ ዋልታ ቴሌቪዥን በደሞ አዲስ የድምፃውያን ውድድር ላይ ከተገበራቸው አመቺ መስፈርቶችና ዝግጅቶች ውስጥ የሚጠቀሱት ናቸው።
አዲስ አበባ ብቸኛ ልጇን የወከለችው በዮሐንስ ወርቁ ነው። እኔና ዮሐንስ በ A1 ተወክለናል። ከመረጣችሁን አሸናፊዎች እንሆናለን። ይህን እድል መጠቀም አለብን ብዬ እናገራለሁ።
አብርሃምና እኔ በ A4 ነው የምንወዳደረው። አብርሃም የደብረ ዘይት ልጅ ቢሆንም እኔ የአዲስ አበባ ልጅ ነኝ። አዲስ አበባዎች ደብረ ዘይቶች A4 ብላችሁ ድምፅ ስጡን።
89 70 ላይ A5 ብላችሁ እኔ እና እሱን ጥሩ ስራ ሰርታችኋል ብላችሁ፣ በተለይ እሱን ጥሩ ስራ ሰርቷል ብላችሁ የምታምኑ እንድትመርጡት በአክብሮት እጠይቃለሁ።
ለተለምዶ ዳኞች ይባላሉ እንጂ እነርሱ አሰልጣኞች ናቸው። ከዋነኞቹና ከብቸኞቹ የደሞ አዲስ መገለጫዎች አንዱ ተወዳዳሪዎች ከመድረኩ በኋላ ለሚመጣው የወደፊቱ የድምፃዊነት ሕይወታቸው ከሙዚቃ ተፈጥሯዊ ስሜት ጋር የሚያዋህዱት ዳጎስ ያለ ሳይንሳዊ ስሌትም ቀስመዋል።
1 2 3 4 ታ።
ውድድሩ በጣም ጠቅሞኛል። የመጀመሪያም ነው ውድድር፣ ከዚህ በፊት ተወዳድሬ አላውቅም እና በጣም ቆንጆ ልምድ ሆኖኛል። በዛውም ሰዎችን አግኝቼ ተዋውቄበታለሁ። ብዙ ነገር አትርፌበታለሁ። ባንዶችም ተዋውቄያለሁ። አሰልጣኞችንም ኮቾች የሚባሉት ቆንጆ ቆንጆ ስም ያላቸው በኢንዱስትሪው ላይ አሪፍ የሚባሉ ሰዎችንም ተዋውቄያለሁ። ከዛ ከዛ አንጻር በጣም ቆንጆ ነው ውድድሩ፣ ለእኔ በጣም ጠቅሞኛል።
እግቱን ሳገኛት በቃ ትምህርት ቤት የሙዚቃ ትምህርት ቤት ውስጥ እንደገባው ነው የምቆጥረው። ብዙ ነገር ተምሬያለሁ፣ በጣም ብዙ ነገር ማለት ነው። በፊት ከነበረኝ የሙዚቃ አስተሳሰብ በቃ በመጠኑ በደንብ አድጓል።
አደባባይ ወሬ በመላ ይፈታም ድብቅ ነው ስውር ነው ሚስጥሬ።
አንገቱን ብቻ ደፍቶ መዝፈን የለበትም። ትንሽ ቀና ብሎ አረ ትንሽ ቀና ብቻ።
ለዚህ ውድድርም ብቻ ሳይሆን ከዚህ ውድድር በኋላም ሙዚቃ ኢንዱስትሪው ላይ እንዴት shine ማድረግ እንዳለብኝ ቀድሞ የሚያስብልኝ ሰው ነው እና በዚህ በደሞ አዲስ ውድድር ከያሬድ ነጉ ጋር ያለን ቁርኝነት ይህንን ይመስላል።
የድምፅ ገደብ range፣
አልማዜ
የውጣ ውረድ መጠን pitch፣
በግል እኔና አንቺ አልተወያየንም።
ስልተ ምት rhythm፣ ኃይልና ፍሰት dynamics፣
ልብም ተሰናክሎ ፍቅር ቤት ወረደ።
ዜማዊ ልብሰ ቃል diction፣
ያጠፋ ጢስፋሮ ቤንምቡነ ከተማ ናጋሮ።
ሌሎችም በርካታ ሙዚቃዊ ግንዛቤዎች።
ህመምስ ይጎዳል ለምንኛ ቢችሉት እንደ ደስተኛ ሐዘኔን ደብቄው ሰው መሃል ማረሬ ቆይ ምን ይጠቅምሃል?
ለመትረፍ ላይ ነው ያለ ነው።
መትረፍ ተወዳዳሪ ድምፃውያን በወቅታዊ አቋም ወይም በአሁናዊ አቅም፣ በጊዜያዊ እክል ወይም በተዛማጅ አጋጣሚዎች ከመነሾ ሊከሰት የሚችልን የብቃት ማነስ ታሳቢ ያደረገ
ለመትረፍ የሚባል ህግ አለ። የሺ የዛሬው አትራፊ ነሽ። የዛሬው አትራፊ ያሬድ ነህ። የዛሬው አትራፊ አግቱ ብትሆንም
ለተወዳዳሪዎች የሚሰጥ ዳግም የተስፋ በር የደሞ አዲስ ሌላው አዲስ ክስተት።
ይችን ሰዓት አልወዳትም።
ኤፍሬም።
ነይ።
ኤፍሬም ምን
ኤፍሬም አልፏል።
ደግሞ አዲስ ላይ ለመትረፍ የሚባለው segment ላይ በጣም unexpected ነገሮች የሚያጋጥሙት ብዙ ጊዜ እዛ ጋር ነው። እና even እኛ control room ላይ ራሱ ያለው ጭንቀትና በተለይ coach ኦቹ ለመወሰን ሲቸገሩ፣ ለምሳሌ አንድ ቀን ግቱ አብርሃም፣ ትንሹ አብርሃም እና አይቸው ለመትረፍ ደርሰው ለመወሰን የተቸገረችበት ጊዜ ነበረ። እና እሷ ለመወሰን ስትቸገር ከ backstage የነበረው pressure እና ጭንቀት፣ በቃ ምን እናርግ የሚለው እንትን በጣም እንደዛ አይነት incident ኦች ሁሌ ያጋጥሙናል። እና ለመትረፍ ላይ ያለው reaction በጣም እሱን ለመያዝ አንደኛ ራስህ እንደ ሰው እዛ mood ውስጥ ትገባለህ። ማንን ትመርጥ ይሆን፣ ማንን ይጥል ይሆን፣ የዳኞችን ውሳኔ በጉጉት የመጠበቅ ነገር አለ። ከዛ ደግሞ ያንን ዋጥ አድርገህ ደግሞ እነሱ የሚያሳዩትን reaction ከካሜራ ማኖች ጋር ተባብረህ ለማሳየት የምትሄደው ነገር እሱ ሁሌ በየሳምንቱ unexpected ነገር ነበር።
አክሊሉን እመርጣለሁ።
እንዲህ ብዬ ነው የምናገረው። እንግዳው አልፋሃል።
ስማ ከባድ ነው።
ሶፕራኖ፣ ሜዞ ሶፕራኖ፣ አልቶ፣ ኮንትራልቶ፣
አንተ ፍቅር እኔ እንዳየሁት ትመቸኛለህ።
ቴኖር፣ ባሪቶን፣
ዛሬም ነገም እወድሻለሁ ያንቺው ነኝ።
ቤዝ።
አንቺን ክፉ አይንካሽ፣ እባክሽ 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 ተይኝ።
የድምፅ ቀለሞች በባለሙያዎቹ ታሽተው ተገርተዋል። እንደ ስሙ ደሞ አዲስ ነገር የተባለለት ፋና ወጊ የደሞ አዲስ አድሮ አዲስ ተሞክሮ በሁለት ድምፃውያን የተዜሙ የቅብብሎሽ ዜማዎች duet ይለዋል ስነ ሙዚቃው። የአንዳቸውን አቅምና ችሎታ መለየት።
አይባባም አይባባም ሆዴ እስካለ መጪው ትውልዴ።
እናርገሽ በአንዲት ሙዳይ ይዘሽ ጠብቂኝ የኔን ጉዳይ።
ቁልቁል ገደሉ ጫካውን ሳይፈራ ጫካውን ሳይፈራ ተበታተነ
እንደው ባየው ደርሶ በደስታ እንዲረዳዱላት በጸጋ እንዲፋቀሩላት ህዝቦቿም ልጆቿም በአንድነት ሀገሬ።
ባህል፣ የሀገር ፍቅር፣ የጾታ ፍቅር፣ ጓደኝነት፣ የተቀሩትም በርካታ የዕለት ተዕለት ሰውኛ ኩነቶች፣ ግጥማዊ መልእክቶች ከዜማና ከድምፃውያን ተውኔታዊ ስሜት ጋር በመድረክ ላይ ተስማምተው የአድማጭ ተመልካችን ቀልብ ሰቅዘው የሚይዙበት ዘዴ በባለሙያዎቹ አማካኝነት በተወዳዳሪዎች ተሰጥኦ ላይ ክህሎት እንዲታከልበት የደሞ አዲስ ሌላው ዋነኛ ትኩረት ነበር።
እሷን የልቤ ንግስታ ሳባዊት እንስት መቼ ማሰብ አልታክታ ማሰብ አልታክታ።
የኔ ሀሳብ እሷ ነች የልቤ ወሌላ፣ የእሷን የእሷን እንጂ ናታውሩልኝ ሌላ። እንደዚህ ስባዝን ናፍቆቷን ስባጂ።
ተወዳዳሪዎችን የሚያጅበው የባንድ አባላት የግልና የቡድን ተሰጥኦና ችሎታ የሀገርኛውን ባለ አምስት ድምፅ ምት ወይም pentatonic scale ተንተርሶ የችክችካ፣ የ funk፣ የሮክ፣ የሬጌ፣ የጃዝ፣ ዘውጎችን የባለ ዘርፈ ብዙ ምት ወይም polyrhythmic ቀለምና ቃና የተላበሱ በተወዳዳሪዎች የቀረቡ የተለያዩ ዜማዎችን እንደየድምፃውያኑ የድምፅ ልኬት ለ funneling የተደረጉ ጥረቶች አስደማሚዎች ነበሩ። በተለይም ተነጥለው የሚወጡ የብቻ የሙዚቃ መሳሪያ እጀባዎች ወይም solo ከድምፃውያንም ባለፈ የመሳሪያ ተጫዋቾች ከፍተኛ የሆነ የግል አቅም የተስተዋለበት ነው። ለዚህ የመሳሪያ ተጫዋቾች ከባንድም ባለፈ ከፍተኛ የሆነ የግል አቅም ሁነኛ ማሳያ ሊሆን የሚችለው አጋጣሚ ቴኖር ሳክሶፎኒስቷ ይርጋሸዋ ደብሩ በአንጋፋው ድምፃዊ እሳቱ ተሰማ ተዜሞ በወጣቱ ድምፃዊ ዳዊት ጽጌ እጅግ ተሻሽለው የተለቀቁትን አበባዬነሽና ደማማ የተሰኙትን ሁለት የተለያዩ ዜማዎችን ለማዋሃድ በዋናው ሙዚቃ ላይ በሶስት የትንፋሽ የ brass መሳሪያ ተጫዋቾች ወደ ቀጣዩ ዜማ ሽግግር ወይም ትራንዚት ያደረጉበትን ቅብብሎሽ ለብቻዋ የተወጣችበት መንገድ ደሞ አዲስ ታዳሚያንን ካስደመመበት ልዩና አይረሴ አጋጣሚዎች አንዱ ነበር።
በዚሁ አጋጣሚ አንዴ ለሳክስፎኗ ሶስት የሚጫወተውን ብቻዋን የተጫወተች።
ይርግሽ የሶስት soloist ብቻ በመወጣት።
ጎበዝ እህታችን። ያምራል በጣም።
ዳዊት ጽጌ የሰራው ስራ ላይ ነው። Improvise ኡን ሶስት ናቸው የተጫወቱት እንግዲህ፣ እና ያንን እኔ አጠቃልዬ በአንድ እኔ ብቻ ስጫወት ነው ዳኞቹም ሆነ መድረክ መሪው አድናቆትን እንትን ያሉልኝ እና እኔ በጣም ነው ደስ ያለኝ። እንድበረታታ ያደርገኛል፣ ይበልጥ እንድሰራ ያደርገኛል።
ባለፈው ለአንድ ዓመት የሚጠጋ ጊዜ አዲስ ዋልታ ቴሌቪዥን በደሞ አዲስ አዳዲስ የመወዳደሪያ መስፈርቶችን፣ የተደበቁ ተሰጥኦዎችን፣ የተለዩ አቀራረቦችን፣ ድራማዊ ክስተቶችን እና ኪነ ጥበባዊ ምልከታዎችን ሁሉንም የውስጥና የውጭ ባለድርሻ አካላትን ባናበብና ባቀናጀ መልኩ ያጋጠሙ መሰናክሎችን አልፎ ከተገኙ መልካምና ገንቢ አስተያየቶች አትርፎ የዚህን ዓመት ማሳረጊያውን ሶስት የመጨረሻ ተወዳዳሪዎችን አጣርቶ በማሳለፍ የፊታችን እሁድ ግንቦት 25 2016 አሸናፊውን ለ2 ሚሊዮን ብር ተሸላሚነት የሚያበቃበትን የቀጥታ ስርጭት ዝግጅቱን አጠናቋል።
More responsible የሆነው እኛ ለህዝብ የሚደርሰውን የ production quality በጣም ደረጃውን የጠበቀ ሆኖ ለህዝብ እንዲደርስ ነው የኛ ኃላፊነት የነበረው። ያው even progress ኣችንን እኛ ራሱ day to day እያየን ሲጀምር ከነበረውና አሁን ያለው የ production quality ያችን በጣም እያደገ አሪፍ እየሆነ ስራውን በደንብ እየተዋሃድ ነው ከሰዎች ጋር እየተዋሃድን የተሻለ ነገር እስካሁን መጥተናል። በቀጣይ ደግሞ ያው production quality ሰዎች ብቻ ሳይሆን እቃዎችም ነው የሚያግዙ። የቴክኖሎጂ በጣም support የሚያደርጉ የቴክኖሎጂ እቃዎች አሉ። እነሱን ተቋሙ እያገዘን እያሳደገልን እነዛ የቴክኖሎጂ እቃዎችን እያዳበርን የበለጠ production quality ከዚህም በላይ wow የሚያስብል እንደ reference የሚያዝ የ production quality ያለው ለህዝብ የሚመጥን ለማድረግ ነው የምንጥረው።
በደሞ አዲስ ብዙ ርቀት ለመሄድ የሚፈቅድልን ተመልካች ነው። ተመልካች የኔ ነው ብሎ ከወሰደው show ውን ተመልካች በአሁኑ ተሳትፎ ከቀጠለ ደሞ አዲስ ይቀጥላል። ይሄ ተመልካች show ነው። አሁን እንደምታየው ተመልካቹ በጥሩ ሁኔታ ነው እየተቀበለው ያለው። ስለዚህ ወደኋላ መመለስ አይቻልም። እንዳልከው ግን ቅርነቶች ነበሩ። አዲስ ነው። ወደ 50 እና ከዚያ በላይ ባለሙያዎችን አሳትፈ እንዲህ አይነት huge show መስራት ለዋልታ አዲስ ነበር። ስለዚህ እኛም ተማሪዎች ነበርን ማለት ሁላችንም ተማሪዎች ነበርን፣ challenge ነበርን። ከዛ ነው ወደ perfection እየመጣን የመጣ ነው። ስለዚህ እነዚህ ቅርነቶች ተወግደው በጥሩ ሁኔታ ደሞ አዲስ ተጠናክሮ ይቀጥላል የሚል እምነት አለኝ። ግን ዋናው ነገር የተመልካቾች በዚሁ እንትናቸው ከቀጠለ ደሞ አዲስ የሚቆም ቀርቶ ትንሽ የሚዘገይ አይመስለኝም።
ሶስቱ ተወዳዳሪዎችም ስለ መጨረሻው ውድድር እንዲህ ይላሉ።
ለመጨረሻው መድረክ መድረኩን ይመጥናል ብዬ ያሰብኩትም ስራዎች ተዘጋጅቻለሁ። ከመድረኩ ቆንጆ ነገር እጠብቃለሁ። ከፍጻሜ ከቀረቡት ሶስት ሰዎች አንዱ አሸናፊ እንደመሆኑ ተስፋ አደርጋለሁ።
የመጀመሪያው ደስታ ለ final መድረስ በራሱ። አሁን ለምሳሌ እኛ ሶስት ሌላ ውድድር ላይ ቢሆን ኖሮ የኔ ሶስታችን አሸናፊዎች ሆነን አልቋል፣ ሽልማት ተሸልመን ምናምን አልቋል። ግን አሁን ከሶስትም ደግሞ ይጣራል። ለዛ መብቃት ከ24 ሰው ለዛ መብቃት አንዱ ደስ የሚለው ስሜት ነው።
Final እንደመሆኑ መጠን በፊት ከነበረኝ ዝግጅት በአሪፍ በቃ በሚገርም ሁኔታ በደንብ እየተዘጋጀሁ እገኛለሁ ከፈጣሪ ጋር።
ከወትሮ በተለየ ትዘጋጃለህ፣ ከወትሮ በተለየ ትጨነቃለህ፣ ከወትሮ በተለየ ደግሞ ሀሳብ ይገባሃል። ለምን ካልክ ብዙ ነገሮች ይጨምራሉ። ሌላ እድል አይኖርህም ለማሸነፍ እዚህ ውድድር ላይ ማለት ነው። ሌላ ውድድሮች ላይ ልትሄድ ትችላለህ። እዚህ ውድድር ላይ ለማሸነፍ ሌላ እድል አይኖርህም። ምናልባት በሆነ performance አንድ ዙር ላይ ተበልጣ ታልፋለህ፣ ግን ለመብለጥ ሌላ እድል አለ። እሱን ስታስበው ተመልካች ይኖራል። ነገርየው ሰፋ ያለን መሆኑን ስታስብ ትንሽ ግራ ትጋባለህ።
ሌሎች አዳዲስ ነገሮች እንደሚኖሩ አዲስ አቅም፣ ያልታየ ችሎታ፣ የሚፈነቀል ስሜት፣ ያልታሰበ ድማሜ፣ እጅን በአፍ የሚያስጭን ድንገቴ በመጪው እሁድ ግንቦት 25 2016 በስቴይ ኢዚ ፕላስ ሆቴል ከቀኑ 7 ሰዓት ጀምሮ በቀጥታ ስርጭት አይኖን አዲስ ዋልታ ቲቪ ላይ አሳርፈው ይጠብቁን። ደሞ አዲስ፣ አዲስ ዋልታ ቴሌቪዥን፣ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር።